ቢስሚላህ ራህማን ራሂም። ምዕራፍ 15። ፍጡራን ሊመለኩ አይገባም። አላህ እንዲህ ብሏል፣ ምንም የማይፈጥሩትንና እነርሱም የሚፈጠሩትን በአላህ ላይ ያጋራሉን? ለእነርሱም መርዳት የማይችሉትን ነፍሶቻቸውንም የማይረዱትን። አልአዕራፍ 191። እነዚያ ከእርሱ ውጭ የምትገዟቸው የተምር ፍሬ ሽፋን እንኳ አይኖራቸውም። ብትጠሯቸው ጥሪያቸውን አይሰሙም። ቢሰሙም ኖሮ ለእናንተ አይመልሱላችሁም። በትንሣኤ ቀን እነርሱም በአላህ ማጋራታችሁን ይክዳሉ። እንደ ውስጥ አዋቂው ማንም አይነግርህም። ፋጢር 13። በሰሂህ ሐዲስ ዘገባ እንደተመለከተው ነቢዩ ሰለላሁ ዐለይሂ ወሰለም የእሁድ ዕለት የመፈንከት አደጋ ደረሰባቸው። ጥርሳቸው ተሰበረ። ነቢያቸው የመፈንከት አደጋ የደረሰበት ህዝቦች እንዴት ለድል ይበቃሉ አሉ። ይህኔ አላህ ላንተ ከነገሩ ምንም የለህም አልኢምራን 128 የሚለውን ቁርአናዊ ቃል አወረደ። በሌላ ሰሂህ ዘገባ እንደተወሳው ኢብን ዑመር ረዲየላሁ ዐንሁ ተከታዩን አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከፈጅር የመጨረሻው ረካ ከሩኩ ሲነሱ ሰሚዐ አላሁ ሊመን ሐሚደን ረበና ለከል ሐምድ ካሉ በኋላ አላህ ሆይ በእገሌ በእገሌ ሆይ መርገምትህን አውርድ በማለት ዱዓ ሲያደርጉ አድምጫለሁ። አላህ ላንተ ከነገሩ ምንም የለህም የሚለውን የቁርአን ቃል አንቀጽ አወረደ። በሌላ ዘገባ እንደተወሳው ደግሞ መልእክተኛው ነቢዩ ሰለላሁ ዐለይሂ ወሰለም በሱፊያን ኢብን ኡመየህ፣ በሱሀይል ኢብን ዑመርና በሐሪስ ኢብን ሐሽም ላይ ዱዓ ያደርጉ ነበር። አላህም ላንተ ከነገሩ ምንም የለህም የሚል የቁርአን አንቀጽ አወረደ። በሶሂህ ዘገባ እንደተላለፈው አቡ ሁረይራ እንዲህ ሲሉ ተደምጠዋል። የቅርብ ዘመዶችን አስጠንቅቅ የሚለው የቁርአን አንቀጽ የወረደ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ህዝበ ቁረይሽ ሆይ ነፍሶቻችሁን ከጥፋት አድኑ፣ ከአላህ ዘንድ ቅንጣት የምፈይዳችሁ ነገር የለም። አባስ ኢብን አብዱል ሙጠሊብ ሆይ ከአላህ ዘንድ የምፈይድህ ነገር የለም። አክስቴ ሶፊያ ሆይ ከአላህ ዘንድ ቅንጣት የምፈይድሽ ነገር የለም። የመሐመድ ልጅ ፋጡማ ሆይ ከገንዘቤ ያሻሽን ጠይቂኝ፣ ከአላህ ዘንድ ግን ቅንጣት የምፈይድሽ ነገር የለም የሚል የአዋጅ ቃል አሰሙ። ምዕራፍ 16። አላህ እንዲህ ብሏል። ከልቦቻቸው ላይ ድንጋጤ በተገለጠ ጊዜ ወይም ተማላጆቹ ጌታችሁ ምን አለ ይላሉ፣ ወይም አማላጆቹ እውነትን አለ፣ እርሱም ከፍተኛውና ታላቁ ጌታ ነው ይላሉ። ሰበ 23። ቡሃሪ አቡ ሁረይራን ረዲየላሁ ዐንሁ ጠቅሰው እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም ተከታዩን ተናግረዋል። አላህ አንድ ውሳኔ በሚያስተላልፍበት ወቅት መላእክቶች በታዛዥነት ክንፋቸውን ይመታሉ፣ ውሳኔውንም በጸጋ ይቀበላሉ። ድንጋጤው ሲለቃቸው ጌታችሁ ምን አለ በማለት ይጠይቃሉ። እውነትን ተናግሯል፣ ልዕልናው ታላቅ ነው የሚል ምላሽ ያገኛሉ። ሸይጣን ውይይታቸውን ያዳምጥና ለበታቾቹ ያቀብለዋል። ያኛው ለሚቀጥለው እያለ በመጨረሻ ጠንቋዩ ዘንድ ይደርሳል። ሸይጣኑ ወሬውን ከማቀበሉ በፊት ተወርዋሪ ኮከብ አግኝቶ ሊመታው ወይም ሊስተውና ወሬውን ሊያቀብል ይችላል። ጠንቋዩ መቶ ውሸቶቹን ጨማምሮባቸው ያወራል። አንድ ቀን እንዲህ እንዲህ በማለት ነግሮን ነበር ያለው አልሆነምን ይባላል። ከሰማይ ባደመጣት አንዲት ንግግር ሰበብ ከሰዎች ዘንድ ተቀባይነት ያገኛል። ነዋስ ኢብን ሰምዓን እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተደምጠዋል። አላህ አንድን መልእክት ማስተላለፍ በሚፈልግበት ወቅት ያንን ወህይ ወይም ራእይ ይናገራል።
ሰማያት አላህን ከመፍራት የተነሳ ይርዳሉ። የሰማየ ሰማያት ነዋሪዎችም ይህንን ሲያደምጡ ይንቀጠቀጣሉ፣ ለአላህ ሱጁድ ይወርዳሉ። በመጀመሪያ ራሱን ከሱጁድ የሚያነሳው ጅብሪል ነው። አላህ ከወህዩ የሚሻውን ይነግረዋል። ከዚያም ጅብሪል በመላኢኮች መካከል ያልፋል። በሰማያት ባለፈ ቁጥር ጅብሪል ሆይ ጌታችን ምን አለ በማለት መላኢኮች ይጠይቁታል። እውነት ተናገረ፣ እጅግ የላቀና ልዑል አምላክ ነው ይላቸዋል። ሁሉም ጅብሪል የተናገረውን ያስተጋባሉ። ጅብሪል ወህዩን ይዞ ከተፈለገው ቦታ ያደርሳል። ምዕራፍ 17 ምልጃ ወይም ሸፋዓ። አላህ እንዲህ ብሏል። እነርዚያን ከእርሱ ሌላ ረዳትና አማላጅ የሌላቸው ሲሆኑ ወደ ጌታቸው መሰብሰብን የሚፈሩትን ይጠነቀቁ ዘንድ በእርሱ በቁርአን አስፈራራ። አልአንዓም 51። ምልጃ ሁሉም የአላህ ብቻ ነው። አልዙመር 44። ያ ከእርሱ ዘንድ በፍቃዱ ቢሆን እንጂ የሚያማልድ ማን ነው? አልበቀራ 255። በሰማያት ውስጥ ካሉ መላእክትም ብዙዎቹ ሊማለዱት ለሚሻውና ለሚወደው ሰው ከፈቀደ በኋላ እንጂ ምልጃቸው ምንም አይጠቅምም። አልነጅም 26። እነዚያን ከአላህ ሌላ አማልክት ብላችሁ የምትጠሯቸውን ጥሩ፣ በሰማያትም በምድርም ውስጥ የብናኝ ክብደት ያክል ምንም አይችሉም። ለእነርሱ በሁለቱም ውስጥ ምንም ሽርክና የላቸውም፣ ከእነርሱም ለእርሱ ምንም አጋዥ የለውም በላቸው። ምልጃ እርሱ ለፈቀደለት ሰው ብቻ ሲሆን እንጂ ከእርሱ ዘንድ ምንም አትጠቅምም። ሰበ 22 እስከ 23። አቡል አባስ እንደሚሉት ሙሽሪኮች ከአላህ ውጭ ያሉ ኃይላት ይፈጽሟቸዋል በሚል ተስፋ ያደረጉባቸውን ነገሮች ሁሉ ከእርሱ ሌላ ያሉ አካላት ሊፈጽሟቸው አቅሙ እንደሌላቸው በግልጽ ሰፍሯል። ከአላህ ውጪ ኃይልና ችሮታ ያለው አካል የለም፣ ረዳትም የለውም። ምልጃ ብቻ ነበር በዚህ መልኩ ሳይብራራ የቀረው፣ እርሱንም በፍቃዱ ብቻ እንደማይከናወን ለወደደው ሰው እንጂ ለሌላ አያማልድም በማለት አብራርቷል። ሙሽሪኮች ተገቢያቸው እንደሆነች ተስፋ ያደረጓት ሸፋዓ ወይም ምልጃ የቂያማ ቀን ትነፍጋቸዋለች። ቁርአንን እንደማትፈቅድላቸው ገልጿል። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት የቂያማ ዕለት ሸፋዓ ከመጠየቃቸው በፊት ለአላህ ሱጁድ ይወርዳሉ፣ ያመሰግኑታልም። ራስህን ከሱጁድ አንሳ፣ ተናገር፣ ተሰሚነት ይኖርሃል። ጠይቅ ትሰጣለህ፣ ምልጃ ተማጸን ይፈቀድልሃል ይባላሉ። አቡ ሁረይራ የእርስዎን ሸፋዓ ለማግኘት የታደለ ሰው እንዴት አይነቱ ነው በማለት ጠየቋቸው። ከልቡ በፍጹም ቅንነትና ታማኝነት ወይም ኢኽላስ ላኢላሃ ኢለላህን ያለ በማለት መለሱ። በአላህ ፍቃድ በተውሂድ ወይም ኢኽላስ ላይ የጸኑት ብቻ ናቸው የነብዩን ምልጃ የሚያገኙት። ሙሽሪኮች ፈጽሞ ለዚህ እድል አይበቁም። በአጭሩ ለማስቀመጥ ያህል ሸፋዓን የሚፈቅደው አላህ ብቻ ሲሆን የሚፈቅደውም ለተውሂድ ሰዎች ብቻ ነው። ሊያልቀውና የተከበረን ደረጃ ሊያጎናጽፈው ይታደል ዘንድ በተፈቀደለት ግለሰብ ዱዓ አማካኝነት ቁርአን ተቀባይነት እንደሌለው የገለጸው ሽርክ የተቀላቀለበትን ትድግና ወይም ሸፋዓ ነው። ለዚህም ነው በሌሎች አናንቀጽ ላይ በአላህ ፍቃድ ተፈጻሚነት የሚኖረው ሸፋዓ እንዳለ ያስቀመጠው። ለእንዲህ አይነቱ ሸፋዓ የታደሉት የተውሂድና የኢኽላስ ባለሀብቶች ብቻ እንደሆኑ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ምዕራፍ 18። አላህ የሚፈልገውን ሰው ወደ ቀጥተኛ መንገድ ይመራል። አላህ እንዲህ ብሏል፣ አንተ የወደድከውን ሰው ፈጽሞ አታቀናም፣ ግን አላህ የሚሻውን ሰው ያቀናል፣ እርሱም ቅኖቹን አዋቂ ነው። አልቀሰስ 56። ቡኻሪና ሙስሊም እንደዘገቡት ሙሰየብ አባታቸውን ዋቢ በማድረግ ተከታዩን ዘገባ አስተላልፈዋል።
አቡ ጣሊብ ከሞት አፋፍ ላይ በነበሩበት ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእርሳቸው ዘንድ መጡ። አብደላህ ኢብን አቢ ኡመያህና አቡ ጀህል ከአቡ ጣሊብ ጋር ነበሩ። አጎቴ ሆይ ላኢላሃ ኢላላህ በል፣ ከአላህ ዘንድ በአስረጅነት የማቀርብልህ ቃል ናት ሲሉ መልእክተኛው አቡ ጣሊብን ጠየቋቸው። ከአብዱል ሙጠሊብ መንገድ ታፈነግጣለህን ሲሉ አሉ። አቡ ጀህልና አብደላህ ኢብን ኡመያህ ነቢዩ ሰለላሁ ዐለይሂ ወሰለም በድጋሚ ተማጸኗቸው። ሁለቱም ግለሰብ ያሉትን ደገሙ። አቡ ጣሊብ በመጨረሻ በአብዱል ሙጠሊብ መንገድ መጽናታቸውን ተናገሩ። ላኢላሃ ኢላላህ ለማለት ፈቃደኛ አልሆኑም። እስክከለከል ድረስ ከአላህ ዘንድ ምህረትን እማጸንልሃለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህም ለነቢዩና ለእነዚያ ላመኑት ለአጋሪዎቹ የዝምድና ባለቤቶች ቢሆኑም እንኳ እነርሱ ከሃዲዎች የእሳት ጓዶች መሆናቸው ከተገለጸላቸው በኋላ ምህረትን ሊለምኑ የሚገባ አልነበረም። አልተውባህ 113 የሚል የቁርአን አንቀጽ አወረደ። አቡ ጣሊብን አስመልክቶም አንተ የወደድከውን ሰው ፈጽሞ አታቀናም፣ ግን አላህ የሚሻውን ሰው ያቀናል፣ እርሱም ቅኖቹን አዋቂ ነው። አልቀሶስ 26 የሚል መለኮታዊ ቃል አወረደ። ምዕራፍ 19። ለሰው ልጆች ክህደትና ድናቸውን መተው ምክንያቱ ለደጋግ ሰዎች ያላቸው የተጋነነ አመለካከት ነው። አላህ እንዲህ ብሏል፣ እናንተ የመጽሐፍ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህ ላይ እውነትን እንጂ አትናገሩ። አልኒሳ 171። የዑቁንም ነስርንንም አትተው። ኑህ 23 የሚለውን የቁርአን አንቀጽ ኢብን አባስ ሲያብራሩ እነኚህ በአንቀጹ ላይ የተጠቀሱት ስሞች ከኑህ ህዝቦች ውስጥ የደጋግ ሰዎች መጠሪያዎች ነበሩ። ሁሉም ለህልፈት ሲበቁ ሸይጣን ለህብረተሰባቸው ይጠቀሙበት ከነበረው ስፍራ ላይ ሐውልቶች ትከሉና በየስሞቻቸው ሰይሟቸው የሚል ራዕይ አስተላለፈ። ያላቸውን ፈጸሙ። ግን ሐውልቶችን አላመለኩም። ይህን ያደረገው ትውልድ አለፈ፣ እውቀት ጠፋ፣ ቀስ በቀስ ለመመለክ በቁ። ኢብኑል ቀይም እንደሚሉት እነኚህ ደጋግ ሰዎች ሲሞቱ ህብረተሰቡ ከመቃብራቸው ላይ ተቀመጠ፣ ሐውልቶችንም ገነባም። ጊዜ እየረዘመ ሲሄድ ለመታሰቢያነት የታነጹ ሐውልቶች ለመመለክ በቁ። ዑመር ረአ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ክርስቲያኖች የማርያምን ልጅ ኢሳን ከተገቢው በላይ እንዳላቁት የኔንም ክብር ከሚገባው በላይ ከፍ አታድርጉ። እኔ የአላህ ባሪያ ነኝ፣ የአላህ መልእክተኛና ባሪያ ብቻ በሉኝ ብለዋል። ቡሃሪና ሙስሊም። እንዲህ ሲሉም ተደምጠዋል። ጽንፈኝነትን አደራ ተጠንቀቁ። ከእናንተ በፊት የነበሩ ህዝቦችን ለጥፋት የዳረገው ጽንፈኝነት ነው። ሙስሊም ኢብን መስዑድን ጠቅሰው እንደዘገቡት አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጽንፈኞች ለጥፋት ተዳረጉ በማለት ሶስት ጊዜ ደጋግመው ተናግረዋል። ምዕራፍ 20። የአንድን ደግ ሰው መቃብር ማምለክ ይቅርና ከዚያ ሰው ቀብር ላይ አላህን ማምለክ እንኳ በጥብቅ ተወግዟል። በሶሂህ ቡሃሪ እንደተዘገበው አኢሻ ረዲየላሁ ዐንሃ ተከታዩን አስተላልፈዋል። ኡሙ ሰለማ ሀበሻ መሬት ላይ ስላየችው አንድ ቤተ ክርስቲያን በውስጡ ስላሉ ሐውልቶችና ስዕላ ስዕሎች ለነብዩ ሰለላሁ ዐለይሂ ወሰለም አጫወተቻቸው። እነርሱ ከአላህ ዘንድ በጣም የተጠሉ ህዝቦች ናቸው። አንድ ደግ ሰው ወይም መልካም የአላህ ባሪያ በሚሞትበት ወቅት ከመቃብሩ ላይ መስጊድ ይገነባሉ፣ ከውስጡም ሐውልቶችን ያቆማሉ፣ ስዕላ ስዕሎችን ይስላሉ። እነኚህ ሰዎች በመካነ መቃብር ውስጥ ሁለት አይነት የከበዱ ጥፋቶችን ፈጽመዋል። ቀብር ላይ ማምለክና ስዕላ ስዕሎችን መሳል። ቡሃሪ፣ ሙስሊም አኢሻን ጠቅሰው እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጣረ ሞት ላይ በነበሩበት ወቅት ፊታቸውን በጥቁር ጨርቅ ሸፈኑ፣ መተንፈስ እስኪሳናቸው ድረስ።
ከዚያም ጨርቁን ከፊታቸው ላይ በማስወገድ የሁዳዎችና ክርስቲያኖች የአላህ መርገምት ይውረድባቸው፣ የነቢያቸውን መቃብሮች መስጊድ አድርገው ያዙ፣ የእነርሱን ፈለግ አትከተሉ በማለት ተናገሩ። ይህ ዕቀባ ባይኖር ኖሮ ቀብራቸው ከሌሎች ለየት እንዲል ባማረ ሁኔታ ይታነጽ ነበር። ግና ሰዎች ቤተ አምልኮ እንዳያደርጉት ሰጉ። ጁንደብ ኢብን አብደላህ ተከታዩን ሐዲስ ማስተላለፋቸውን ሙስሊም ዘግበዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከመሞታቸው 5 ቀናት ቀደም ብለው ተከታዩን ሲናገሩ አድምጫለሁ። ከመካከላችሁ አንድንም ሰው ኸሊል ወይም የልብ ወዳጅ እንደማልይዝ በአላህ ስም አውጃለሁ። አላህ ኢብራሂምን ኸሊሉ እንዳደረጋቸው እኔንም አድርጎኛል። ከተከታዮቼ መካከል ኸሊል መያዝ የምችል ቢሆን ኖሮ አቡበክርን ነበር ኸሊል የማደርገው። አዋጅ! ከእናንተ በፊት የነበሩ ህዝቦች የነቢያቶቻቸውን መካነ መቃብሮች መስጊድ አድርገው ይይዙ ነበር። የቀብር ቦታዎችን መስጊድ አድርጋችሁ አትያዙ፣ በጥብቅ ከልክያችኋለሁ። በሕይወታቸው የመጨረሻ ሰዓትም ይህንኑ ዕቀባ አስተላልፈዋል። ድርጊቱን የሚፈጽሙትን ተናግረዋል። ከቀብር ቦታዎች ላይ መስገድም ግንብ ባይገነባም ከዚሁ ዕቀባ ውስጥ ያካትታል። መስጊድ እንዳይደረግ ሰጉ የሚለው አገላለጽ ይህንኑ ያመለክታል። ሰሃቦች ረዲየላሁ አንሁም ከነቢዩ ቀብር ዙሪያ ግንብ ለመገንባት ፍቃደኛ አልሆኑም። ማንኛውም ለሰላት ብቻ የታቀደ ስፍራ እንደ መስጊድ ይቆጠራል። ከዚህም አልፎ ማንኛውም ሰላት የሚሰገድበት ቦታ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት መስጊድ ሊባል ይችላል። ምድር መስጊድና ጦሁር ታደርገኛለች። አህመድ ኢብን መስዑድን ረዲየላሁ አንሁ ጠቅሰው መርፉዕ በሆነ ሰነድ እንደዘገቡት ከሰዎች ሁሉ ከአላህ ዘንድ እጅግ የተጠሉት በሕይወት እያሉ ቂያማ የሚደርስባቸውና የቀብር ቦታዎችን መስጊድ አድርገው የሚይዙ ናቸው በማለት ነቢዩ ሰለላሁ ዐለይሂ ወሰለም መናገራቸው ተወስቷል። አቡ ሀቲም ሶሂህ በሆነ ጥራዛቸው ውስጥ አስፍረውታል።